የግጥሜ ርዕስ ይሄም አጃይብ ነው የሚል ሲሆን ሶስት አይነት ሁኔታዎችን በሚያሳይ መልኩ ነው ይሄንን title አስቀምጬ ግጥሙን የገጠምኩት። ግጥሙንም የገጠምኩት በግንቦት 1988 ነው። ግጥሙም እንደሚከተለው ይነበባል። ይህም አጃይብ ነው። ስንቱን ከስንቱ ጋር አናክሶ አዋክቶ አይወረኛ ይላል እሱም ተቆጥቶ። ባዶ ቀፎ ሆኖ ምንም የማያውቅ ቆይ ላሳይህ ይላል የሌባ ዓይነ ደረቅ። ጠዋት የሰማውን ከሌላው በመስረቅ ይሄ መላ የኔ ነው በማለት በመድረቅ ይደሰኩረዋል ድምፁን በማራቀቅ። ይሄም አጃይብ ነው። ሌላ ምስኪን ድሃ በኪሱ የሌለው፣ ቀን ምሳውን በልቶ ራቱን የማይደግመው፣ ወሬ ያሞቀ መስሎት ሌላ ጆሮ ስቦ ልክፈልልህ ይላል ባዶ ቦርሳ አንግቦ። ከግርግሩ አምባ በሰበብ ለመግባት ከዚህም ወሬ ቢገኝ ማን ያውቃል ምናልባት የለመደ አፉን ሄዶ የሚያሟሽበት። ይሄም አጃይብ ነው። እሱ ዋሾ ሆኖ ቀጣፊ ቀማኛ፣ ገላጋይ ይሆናል መካሪና ዳኛ። አልሰሜን ግባ በለው እንዲሉ ተበዳይ ያወራል ግፍ በደሉን ሁሉ። አቶ ዳኛ ሌባው ሰምቶና አዳምጦ ሳይውልና ሳያድር ከሌላ ተቀምጦ ኃጢአቱን ይዘራል ጨምሮ ጨማምሮ እንዲጣፍጥለት ይበልጥ አሳምሮ፣ እንዲጣፍጥለት ይበልጥ አሳምሮ።